ያው እንደምታዩት በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ማነው ሰንበት ትምህርት ቤት ቤተክርስቲያን ሐውልት የተሰራውን የካህኑ ሲያጠምቅ የነበረውን እንትን አፍርሱ በማለት ዛሬ ከምሽቱ ከጧት ጀምሮ እስካሁን በፖሊስ ተከበን ያለ ነው እና የነበረው ጭቅጭቅ አሁንም አልበረደም እና ታቦታችን በውጭ ስላለ እሱን ለማስገባት ታቦታችን ለማስገባት ስንል ያው እንደምታዩት ሐውልቱ እየፈረሰ ነው ያለው። የመንግስት አካል ምን እየሰራ እንደሆነ በምን አይነት አረዳድ እየተረዳው እንደሆነ ምንም ሊገባን አልቻለም እና ከዚህ አንጻር ወጣቱ ምንጣፍ ተሸክሞ ብዙ ነገር ሲሰራ ውሎ አወዛግቦት ይኸውላችሁ ከድካም ከልፋት ስንት ቀን ሙሉ ሲለፋበት የነበረው ስራ ይኸው ዛሬ እንዲፈርስ ተደርጓልና ሁላችሁም የመንግስት አካል እንድትጮሁ መንግስት የሚሰራውን ነገር እንዲያውቅ እና እባካችሁ ድምጽ እንድትሆኑ ስንል በሰማዕቱ ቅዱስ ጊዮርጊስ ስም እንጠይቃለን። እና ይኸው እንደምታዩት ይፍረስ ተብሎ እየፈረሰ ነው ያለው እና በአራዳ ቅዱስ ጊዮርጊስ ሰንበት ትምህርት ቤት እና የአካባቢው ወጣት ሁሉም በእንባ ተናንቆ ሁሉም በእንባ ላይ ነው ያለው እና ማለት ይሄ ለመናገር የሚከብድ አይነት ነገር ነው ያለውና ሁላችሁም የሚሰማ አካል የሚከታተል አካል ካለ የወጣቱን እንባ እውነቱን ለመናገር ቃላት ሁሉ ነው ያጣሁት። ሁሉም ወጣት ስንት ቀን የለፋበት ስራ ይኸው በልቅሶ ነው እያፈረስን ያለ ነው እና ይሄው እልህ ውስጥ ነው እየከተተን ያለ ነው እና ሁላችሁም አሁን በፒያሳ ላይ ሁሉም በፖሊስ ተከበን ያለ ነው እንደምታዩት። ለመቅረጽ ትንሽ ስለሚከብደኝ ነው ወደዛ ሌላ ነገር እንትን እንዳይሆን ነው እና ትንሽ ከባድ ነው ፒያሳ ላይ ያለው ነገር እና አሁን ይኸው አፍርሱ ተብለን እያፈረስን ነው። እንግዲህ እንደ እግዚአብሔር ፍቃድ የሚሆነውን ነገር እናያለን፣ አሳውቃችኋለን ከትንሽ ሰዓት በኋላ። አሁን ለገባችሁ FB ላይ የምትከታተሉን በሙሉ ያው የተሰራውን የካህን ኢትዮጵያን ሲያጠምቅ እጆቹን ዘርግቶ ያለውን ነገር ነው። እሱን በፖሊስ ተከበን ያው አፍርሱ ተብለን እያፈረስን ነው በመንግስት አካል። እኔ አላማቸው ምን እንደሆነ ምንም ባና የምናውቀው ነገር የለም። እንደምታዩት እኔ ትንሽ መናገር ስላልቻልኩኝ ነው። ስንት ወጣት ሲለፋበት የሰነበተውን ስራ ምንጣፍ ሲያነጥፍ ውሎ ያው አሁን በስሜት ተጋግሎ ሁሉ ነገር ጸቡ ሁሉ ሊፈጠር ያው ተከበን ያለን በመንግስት አካል። አሁን መውጣት አንችልም ለጊዜው አፍርሱ ተብለን እያፈረስን ነው የምንገኘው። ሁላችሁም ይሄን የመንግስት አካል እንዲመለከተው ሁላችሁም share እንድታደርጉት ስል በሰማዕቱ ቅዱስ ጊዮርጊስ ስም ጠይቃለሁኝ። እና ይኸው እንደምታዩት እያፈረስን ነው። ፖሊስ እንዳለ ከቦናል። ፒያሳ ሙሉ ተከባለች። እና ያለው ወጣት ደግሞ ያው በአለው ኃይል እንባ ተናንቆት እየተራጨን እየፈረሰ ነው ያለው። ስለዚህ የመንግስት አካል ለሚመለከተው አካል ብታሳውቁልን እላለሁ።
የሚነሳ እኮ ኃይል ይፈልጋል። አሁን
ይሄ የምታዩት ካህኑ ኢትዮጵያን ካርታ እንደምታዩት ላይ የምታዩት ቆይ ላቅርብላችሁ። እዚህ ጋር የምታዩት በሙሉ የኢትዮጵያ ካርታ ካህኑ ሲያጠምቅ ያለበት ነው። እጁን ዘርግቶ ማለት ነው። ያው እንደምታዩት ካህኑ እያጠመቀ ነው ያለውና ከምን angle እንደተረዱት ነው እኛም ትንሽ ግራ ያገባን። ምክንያት የላቸውም። ያለ ምክንያት ነው አፍርሱ እያሉ ነው ያሉት።
እሺ እነሱ የፈለጉት ክብራችንን እናውረድ አይደል? ይሁን ለህዝቡ መልስ ይስጡት። አይደል? ህዝቡን ያፈረሰው ነው ያሉት አይደል? እንዲፈርስ የፈለጉት በቃ ህዝቡን
በቃ ጨርስ ጨርስ። ያፈረሰው ህዝቡ
ፍቺ ከሱ ማንንም ማብራሪያ አንቀበልም።
ይኸውላችሁ በቃ እንደምላችሁ ከአቅም በላይ በቃ እንባ ተናንቆ ነው እየፈረሰ ያለው እንደምታዩት ማለት ነው። እና ለመናገር ትንሽ የሚከብድ ነገር ነው። ሁሉም ወጣት ነው ያለቀሰው። ሰማዕቱን ቅዱስ ጊዮርጊስ ብያችሁ ሁሉም ወጣት እንባ ተራጭ እዚሁ ማለት ነው። በጣም ነው የሚያሳዝነው። በጣም ግን ታቦታችን ውጭ ስላለ ታቦታችን ውጭ ላለማስቀረት ታቦታችን ከገባ በኋላ ላለው ነገር ላይ ግን መንግስትን እንጠይቃለን ማለት ነው። ለሚመጣው ነገር በሙሉ መንግስትን እንጠይቃለን። ግን አሁን በትዕግስት አፍርሰን የተሻለ ስራ ሰርተን ግን ቦታና ጊዜ እንትን አንሰጥም። ስለዚህ ታቦታችንን አስገብተን ካለው በኋላ ያው እንወያይ ይሆናል። ያው ስንት ቀን ታጥሮ ሲለፋበት የነበረው ስራ ነው ይሄ ሁሉ ማለት ነው። ስንት ቀን ያው የሰማዕቱ ቅዱስ ጊዮርጊስ ምስል። አትደውሉብኝ፣ በእናታችሁ አትደውሉ። የምትደውሉ ሰዎች አትደውሉብኝ፣ በሰማዕቱ አትደውሉ። የምትደውሉ ሰዎች አትደውሉብኝ። አንዴ ልጨርስ።
ፍቅር ብቻሽ ዋናው ትልቅ ነገር ነው ተደርጓል። አልቆ ሌላው ተራ ነገር ነው። በዚህ ምክንያት ዋጋ መክፈል የለብንም። እደውልልሻለሁ።
አልያዝኩም።
ክፈቱላቸዋ ግቢው
መቼ ሲም ካርድ
እሺ
ስለ አዱን ወደ ቤተ ክርስቲያን እያስገቡት ነው።
ክፈተው ግቢው።
ይህን የመሰለ ስንትና ስንት ወጪ ወጥቶበት፣ ስንትና ስንት ጉልበት ለፍቶ፣ ስንትና ስንት ድካም የፈሰሰበት ነገር ነው እየተደረገ ያለው። ያው እንግዲህ ምን ማንልም ሰማዕቱ ቅዱስ ጊዮርጊስ ማለት ሰማዕቱ ቅዱስ ጊዮርጊስ ያውቃል ለሁሉም ነገር እና ሁላችሁም ይህን ነገር እንትን እንድትሉት ማለት እኔ ማውራት ያቃተኝ ቃላት ስላጠረኝ ነው። ምክንያቱም ስንት የተደከመበትን ነገር፣ ስንት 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 የተለፋበትን ነገር እንዲያፍርሱ ማለት በቀላል ነገር በጣም ከባድ ነው። በጣም ወጣቱ ምን አይነት ስሜት ውስጥ እንዳለ እኔ ልነግራችሁ አልችልም። ወጣቱ ከአባታችን ጋር 400 ምናምን ወጣት ተሰብስቦ አባታችን ስለገዘቱን ነው እንጂ ዛሬ ትልቅ ጦርነት ይነሳ ነበረ። ግን አባታችን በመስቀላቸው ስለገዘቱን ያው ያለውን ነገር በትንሹ እንትን ማለት ትተናል። አሁን እየፈረሰ ነው ያለው እንደምታዩት ማለት ነው። እና ሁላችሁም share አድርጉ፣ share አድርጉ ለሚመለከተው አካል በሙሉ እንዲያይ። ሁላችሁም በየ group ም ሆነ በየ እንትናችሁ በሙሉ አሁን የምትከታተሉኝ በሙሉ share አድርጉ፣ ሁላችሁም ማለት ነው። Share አድርጉ። የሚመለከተው አካል ምዕመን፣ ህዝበ ክርስቲያን በሙሉ እንዲያውቅ እንዲያይልን share አድርጉ በሰማዕቱ ቅዱስ ጊዮርጊስ። እሺ አባ።
ምን እ እሺ ነይ።
ይሄንን አንድ ላይ ማንሳት ትችላለን? የቱ ሙሉ?
ኮንክሪት ብረት
basement በኮንክሪት።
ስልክ እስኪ።